ሐቂቀተን ሙሽኪላ ከቢር በዘመናችን ላይ በጣም የተከሰተ ነገር ምንድን ነው? ሰይዳችን ሰለላሁ ዐለይሂ ወሰለም የመደኋቸው ያከበሯቸውና ያላቋቸው ዘመኖች አሉ። በረካ የሞላበት ዘመን፣ መጥፎ ነገር የለም ማለት አይደለም። አብዛኛው ፊርቃዎች በጣም ጥሜት ላይ የወደቁ ፊርቃዎች የተፈጠሩት በዚሁ ዘመን ላይ ነው። ሰሃባ እያለ ቀደርያ የሚባሉት ካፊር ፊርቃዎች አሉ። ቀደርያ የሚባሉት፣ ሙርጂአ የሚባሉት የኩፍር መንገዶች እንዳለ ጀብርያ የሚባሉት ነበሩ በዛን ጊዜ። ይሄ ማለት ሁሉም በቃ በዛን ጊዜ የነበሩ ሳሌሕ ወሊ ተቂይ ናቸው ማለት አይደለም። ግን ሰይዳችን ሰለላሁ ዐለይሂ ወሰለም ለእሳቸው አቅረብ የሆኑትን መድሐውታል፣ አወድሰዋቸዋል። ኸይሩል ቁሩን ከቀርኖች ሁሉ ኸይሩ ማን ነው? ቀርኒ፣ እኔ ያለሁበት እኔን ያገኙኝ ቀርን ማለት ነው ትውልድ። ከዛ በኋላ ثم الذين يلونهم ثم الذين يلونهم ሶስቱን መድሐዋል። ثم الذين يلونهم አይ ቀጥሎ ያለው የሉ ማለት የሚከተላቸው ማለት ነው። ثم الذين يلونهم ቀጥሎ የሚከተላቸው። አንዳንድ መሻይኾች በሌላ ተፍሲር ፈስረውታል። ያኒ የሚከተሏቸው ሲባል የሰሃባዎችን የሚከተል መጨረሻ ዘመን ለምን አይመጣም? ሰሃባዎችን መንገድ የሚከተል፣ ከዛ በኋላ ደግሞ ካላገኘን ደሊል ምንም ሐቂቃውን መንገድ እንደነሱ መምሰል ካልቻለ ደግሞ ታቢዒዮችንም እንኳን መምሰል የቻለ ማለት ነው፣ እነሱን የተከተለ ያህል ለማለት ነው የሚሉ አሉ። ላኪን መሽሁር የታወቀው ተፍሲር ይሄ ነው። የዘመን ቀርኑ ይሃ ቀርን ነው። ናም ከዛ በኋላ እቺ ፊክር ወሃቢያ የምትሉ ይሄ አስተሳሰብ የመጣ ጊዜ ምን ተባለ? ቁርአንና ሐዲስን ነው የምንረዳው ተባለ። ቁርአንና ሐዲስን ነው እንጂ አራት መዝሀብ የሚባል አንቀበልም። አሁን እንዳሉት እንዳይመስላችሁ። የዛን ጊዜ በጣም ሸዲድ ነበር ሲመጣ። አሁን እኮ በጣም ተረግቦ ሐንበልያንን በመዝሀብ አልሐንበሊ ነው የምንሄደው የሚለው መዝሀብ ተቀብለው ምና በስንት መከራ ስንት አሳራ እንትና የተፈዳን አይተን እና አራት መዝሀብ የሚባል ነገር የለም። አሽዓሪ ማቱሪዲ ቢላ ከላም ያለምንም ጥርጥር እነዚህ የለም። ሼኾች የሚባሉት የሉም። ቁርአንና ሐዲስ ሲባል የዛን ጊዜ ጥያቄ መጣባቸው። ምን ጥያቄ? በማን አረዳድ እስኪ ቁርአንና ሐዲስን በምን አረዳድ? አረዳድ እኮ አሉ፣ አረዳዶች ይለያያሉ። በማን አረዳድ ነው የተፈለገው ሲባል የዛን ጊዜ ችግር መጣ። ስለዚህ በሰለፎች አረዳድ ሰለፍ ሳሊሒን በነዛ በሶስቱ በሰሓባ በታቢዒና በታቢዒ ታቢዒን በነሱ አረዳድ ተብሎ የሆነ እሽግ ነገር ተደፈነበት። ዓለም ላይ የሚወራው ስለ ሰባተኛው ክፍለ ዘመን የነበሩት ሸኽ ኢብን ተይሚያ አክተር ከሰለፍ የበለጠ ስለሳቸው ነው ስሙ የሚነሳው፣ ኪታቡም ላይ ማስረዳትም ላይ ማለት ነው። ሰባተኛው ክፍለ ዘመን ላይ የነበሩትን ሸኽ ኢብን ተይሚያ ነው አብዛኛው የሚወሳው። ነገር ግን የማንን መንገድ ቁርአንን በማንና በማን አረዳድ ነው የምትረዱት? በሰለፍ ሳሊሒን። ይሄ መልሱ ነው በምን አረዳድ ለሚለው። ድርጊት ላይ ደግሞ የሰለፍ ሳሊሒን ንግግር ሳይሆን የነዛ ንግግር ነው፣ የሸኽ ኢብን ተይሚያ ምናምን ንግግር ነው በጣም የሚበዛው ማለት ነው። ከጊዜ በኋላ እንዳልኳችሁ ወሃቢያ የምትለው ቃል ሁለት ስም ነበረ። ኪታቦቻቸው ላይ በትክክል መሻይኾቹ ዋና ሙአሲሶቹ የጠቀሱት ሁለት ስም ነበረ። አነጅድያ ይባል ነበር፣ አዳዕወት ነጅድያ ይባል ነበር። በግልጽ ያለምንም እንትን ማስረጃዎች አሉ ኪታቦቻቸው ላይ። አዳዕወት ነጅድያ የነጅድያው ዳዕዋ እዛ ስለተነሳ መጀመሪያ፣ ወይም ደግሞ አልወሃቢያ ያኒ ሸክ መሐመድ አብዱልወሃብ ስለተባለ ማለት ነው። ይህ ስም ከጊዜ በኋላ አሽዓሪያን አስመሰላችሁ። አሽዓሪያ የለም እያሉ ወሃቢያ መባል ተጀመረ። ያው አይደል እንዴ ስም ወጣ እኮ። ስም ሲወጣና ችግር ሲሆንባቸው መጨረሻ ላይ ምን ተባለ? የሰለፎችን መንገድ ስለምንከተል ሰለፍያ የምትለው ቃል አሐብ ለነሱ ውድ ሆነ ምርጥ ነው የሚለውን ነገር ሰለፎችን ነው የምንከተለው እና አቂዳውን ደግሞ በሰለፎች አረዳድ ነው የምንረዳው የሚለውን ስም ወጣና ሰለፍያ በመባል ነሽር መደረግ ተጀመረ፣ መደብለቅ ተጀመረ። ሚዲያውን ምኑን አንዴ ካራገብከው በቃ በአንዴው ሰለፍያ ትላለህ፣ ምንም ችግር ሐታ ብዙዎቹ ወሃቢያ ስትላችሁ ማን ነው ወሃቢያ አናውቀውም ይልሃል። በግልጽ ማለት ነው አናውቀውም ምንድን ነው እንትን ላይ ላለመውደቅ። አላ ኩል ሐል ሰለፍያ የሚባለው እሺ በሰለፍ ልኡማ በሰለፎቹ አረዳድ ስንል ምንድን ነው መቅሱዱ ተባሉ። ኡሱል ፊቅህ ላይ ማስረጃዎች አሉ። የሰሓባ ኢጅማዕ፣ የሰሓባ ንግግር መጀመሪያ የሰሓባ ንግግር ማስረጃ ነው ወይስ አይደለም ብሎ የራሱ ዝርዝር ደርሳሉ። የታቢዒ ንግግር ማስረጃ ነው ወይስ ማስረጃ ሊሆን አይችልም የሚለውን የራሱ የሆነ ዝርዝር አለው። ከዛ በኋላ ደግሞ ኢጅማዕ የሚባለው ኢጅማዕ ሰሓባ አለ፣ ኢጅማዕ ሰሓባ፣ ኢጅማዕ ታቢዒን አለ፣ የታቢዒዮች የነበሩ ዑለማዎች ኢጅማዕ ይሄም አለ። እሺ ቢፈህም ሰለፈል ኡማ ሲባል የተፈለገው ምንድን ነው? የሰሓቦች ፈህም በኢጅማዓቸው ነው ወይስ በእያንዳንዱ ፈርዳቸው? በፈርድ ካላችሁ ማንኛውም ከሰሓባ ውስጥ አንዱ በተናገረው ነው የምንረዳው ካላችሁ ይሄ ነገር ኡሱል ፊቅህ ላይ አለ። ለምን ስሙ ይቀየራል ታዲያ? ሰለፍ ተብሎ የሰሓባ ንግግር ተብሎ ይምጣ። በኢጅማዕ ከሆነ የነሱ ኢትፋቅ ከሆነ ደግሞ ይሄም ኪታብ ላይ አለ፣ ዑለማዎች ተናግረውታል። አዲስ ነገር بفهم سلف الأمة ማንም ብሎት ማያቅ በሰለፎች አረዳድ የሚል ከየት ነው የመጣው? ለምን ስሙ ይቀየራል ማለት ነው። እሺ በሰለፍ ልኡማ ስትል በየትኛው ሰለፍ? መርሐባ በሰሓባ ከሰሓባዎች ውስጥ ሀሳብ ቢለያዩስ በየትኛው ነው የምትከተል? ሀሳብ ይለያያሉ። አዎ ይለያያሉ። ታቢዕዮች ይለያያሉ በሀሳብ፣ በሑክም፣ በፍርድ፣ በአረዳድ ይለያያሉ። የትኛውን ነው ሰለፍ ልኡማ የምትለው? ሁለቱም አረዳድ ችግር የለውም ነው ቢጋጩም? ሙሽኪላ የሆነ ነገር መጣ። በጣም ትልቅ ሙሽኪላ ማለት ነው። ስለዚህ ይሄ ሰለፍያ የሚባለው ሰለፍን ነው የምንከተለው የሚለው ከዛ የወጣ ስም ነው። ስም ማውጣት ሁሉም ሰው ይችላል፣ ምንም ችግር የለውም ስም ማውጣት። ነገር ግን ሐቂቃ ግን ሰለፍ ነን ማለት አይቻልም። የሰለፎችን አስተሳሰብ ነው የምንረዳው ካላችሁ እኛ አሽዓሪያ ሰለፍ አይደሉ እንዴ? የአሽዓሪያ ሼኾቻቸው እነ ሰዒድ ብን ኩላብ፣ እነ አቡልሓሪት አልመሓሲቢ፣ እነ አቡልዓባስ አልቀላኒሲ እነሱስ ሰለፎች አይደሉም እንዴ? ወይስ ሰይዲ አሕመድ ብን ሐንበል ፈቀጥ እሳቸውን ነው ሰለፍ ተብሎ የሚጠቀሱት? ከክብር ከዓዘማ ከትልቅነታቸው ጋር እሳቸው ብቻ አይደሉም ሰለፍ ሳሊሂን፣ ብዙ አሉ። እሳቸው አቅራን የሚያከብሯቸው የሚወዷቸው ማለት። በምንድን ነው የተፈለገው ሰለፍ? ሰለፍያ የሚለውን ስም ያወጣችሁበት ምክንያት ሰለፎችን ስለምንከተል ነው። እሺ ምን ለማለት ነው ሰለፍን መከተል የሚለው ላይ ሰይዲ ሸክ ረመዳን አልቡጢ ከዚህ በፊትም ነግሬያቸዋለሁ። አንድ ኪታብ ምርጥ ኪታብ ጽፈዋል። ሸክ ረመዳን አልቡጢ ምን አሉ? السلفية ሰለፊያ የምትለዋ ቃል የዚህ ዘመንን ሳይሆን ሰለፎች የሚለው የዛን ጊዜ የተከበሩት ሶስቱ ቀርኖችን السلفية مرحلة زمنية مباركة በረካ የወረደባት የተባረከች የዘመን ክፍል ናት። لا منهج إسلامي የእስልምና መንሃጅ አይደለም፣ መከተል አለባችሁ እነሱን፣ ያለበለዛ ባጢል ላይ ናችሁ። لا ሰይዲ ኢማም ሻፊዒ ልክ የሰሓቢዩ ንግግር ሲመጣላቸው ሰሓቢዩ እንደዚህ ብሏል ሲባል ከረሱላችን ሰለላሁ ዐለይሂ ወሰለም ነቅል ማድረጉን መጀመሪያ ያረጋግጣሉ። አይደለም፣ ነቅል አይደለም። እሺ ያህን ነገር ወይ አይቶት ወይ በሳቸው ዘመን ጋር ሊሆን ይችላል የሚል ምልክቶችን ያያሉ። እሱ አይደለም በራሱ ኢጅቲሃድ ነው ሰሓቢ ያደረገው ካሉ በቃ እኔ ደግሞ የሌሎች ሰሓቦች ንግግር አለኝ፣ ቁርአን ሐዲት አለኝ፣ ከሱ ጋር አረዳድቼ ሊካልፉት ይችላሉ የሰሓባ ንግግር። እንደ ኢማም አቢ ሐኒፋ እኮ አንድ ነገር ሐራም ወይም ሐላል ሲሉ የሰሓባን ንግግር ተከትለው እኮ ነው፣ ወይም የረሱላችን ሰለላሁ ዐለይሂ ወሰለም ሐዲስ። ሻፊዒ ደግሞ ያህ ነገር ሐራም ያሉትን ሐላል ነው ወይም ሱና ነው ሲሉ ደግሞ ሐዲትን ወይም የሰሓባን ንግግር እኮ ተከትሎ ነው። ሐሳብ ይለያያል። የትኛውን ሰሓባ ነው እሺ የምትከተለው እዛ ሰዓት? ምን አይነት ሰለፎችን ነው የምከተለው ስትል የሆነ ቃዒዳ አለው። እንዴት ነው የሸሪዓው እኮ ሌላው አብዛኛው ከዚህ አይነት አስተሳሰብ ውጪ የመጣበት መንገድ የራሱ የሆነ የተገነባ አምላክ በጣም ትልቅ የአረዳድ ስልቶች አሉ። ሰሓባ ከተካለፉ ማን ነው የሚቀደመው? እንዴት ነው የሚቀደመው? ሐዲትና ሐዲስ ከተጋጨ እንዴት ነው? ይህን ሁሉ አለው እዛ ቦታ ላይ ያላችሁ። ወለሃዛ ይሄ ስም ሙጀረድ ስም ብቻ ነው ማለት ነው። ፋዲ ባዶ ስም ነው ሰለፊያ ነን ብሎ መለፍለፍ እንጂ ሰለፎችን የምትከተሉ ከሆነ እነዛ ዑለማዎችስ በምን አይነት መንገድ ነው ሰለፍን የምንከተለው የሚባልበት ዋና ነጥቦቹ ይህ ነገር ያስፈልጋል። ስለዚህ ማንም ሰው ሰለፊያ ተብሎ ሰለፎቹ እኮ እነዚያ የተከበሩ ሶስት እነሱን ነው የሚከተለው ስላለ ብቻ ሙባሸረተን ትከተለዋል ስላለ ብቻ። ማስረጃ ላይ ግን ሲቀርብ በዘመናችን ላይ ያሉ እንዳለ ሳውዲ ላይ ያሉ መሻይኾች ነው ማስረጃ ሆነው የሚቀርቡት፣ ማስረጃ ሆነው የሚቀርቡት። ያ ኢኽዋን ቁርአንና ሐዲት ምን እነሱ በሚረዱት ትላንትና እያየው ነበር። የሰልማን ንጉሱ የእሱ ልጅ መሐመድ ቢን ሰልማን ይጠይቀዋል። የቁርአንና የሐዲትን ተፍሲሩን መፈሰር እይታውና ችሎታው በሙሐመድ አብዱልዋሃብ መዝሀብ ብቻ ነው መሆን ያለበት ወይ ብሎ ሲጠይቀው የፉቃሃዎችን ንግግር ይናገራል። መሐመድ አብዱልዋሃብ ራሱ ማለት ነው። ኢጅቲሃድ باب مفتوح إلى الأبد እስከ አበድ ድረስ የተከፈተ ነው ኢጅቲሃድ። በሱ እይታና በሱ አስተሳሰብ ብቻ ተቀበሉ ማለት እሱ ራሱ ከቀብር ቢወጣ አይቀበለውም ይሄን ነገር። እሱ ራሱ የሚለን ኢጅቲሃድ አድርጎ አይደል እንዴ የሚለውን ማለት ነው። በሰፊው አለቀ፣ انتهى። ይሄ በዚህ ብቻ ነው አረዳድ፣ ሌላው ክልክል ነው የሚባለው ነገር አይቻልም። እሺ ሸኽ ብን ባዝ ወይም ሸኽ ብን ዑሰይሚን የተረዱትን አረዳድ እንደ ማስረጃ ሆኖ ኩፍር ተብሎ ሲቀርብ፣ ሌሎች ዓሊሞች ደግሞ በዘመናችን ያሉ ወይም ከዘመናችን በፊት ትላልቅ ዓሊሞች የጠቀሱትን ግን ቢድዓ ነው እነሱ የቢድዓ ሰዎች ናቸው ሲባል በማን አረዳድ እየተረዳ ነው ማለት ነው? በዘመናችን ላይ ባለ ሸኽ እየተረዳ ነው ማለት ነው። በሰለፍና ሳሌሕ ትላለህ። ለሁሉ ነገር ለዝርዝር የሰለፍ ሳሌሕ ንግግር ታገኛለህ ለእያንዳንዷ ነገር። ወለሃዛ ያ ሰለፊያ ተብሎ ስም የሚወጣው ነገር ምንም ሐቂቃ የሌለው ነገር ስም ብቻ ነው። በስም ብቻ ደግሞ መሸንገል ይሄ ትልቅ ችግር ላይ ነው ይጥላል። መርሐባ።